በመላው ዓለም የምትገኙ ውድ የመራሄ ጥበብ ቤተሰቦች ሰላም በያላችሁበት ይብዛላችሁ። ለክርስትና እምነት አማኞችም እንኳን ለብርሃነ ትንሣኤው በድጋሚ በሰላም አደረሳችሁ ለማለት እንወዳለን። በሰው ነገር መሰናዷችን አዳዲስ ነገሮችን ልናሰማችሁ ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። በዓላት የየራሳቸው ገጠመኞችን በሰዎች ዘንድ ፈጥረው ማለፋቸው የነበረ ያለና የሚኖር መሆኑ የሚገመትም የሚጠበቅም ክስተት ነው። ታዲያ ገጠመኙ የደስታ ወይም የሐዘን አሊያም የሚያስገርም ሊሆን ይችላል። በዘንድሮው የፋሲካ በዓል ላይ አንድ አስደሳችም አስደናቂም የሆነ ክስተት ከወደ ወላይታ አካባቢ ተሰምቶ ብዙዎችን ማስጎምጀቱ አልቀረም። በተለይ በኢትዮጵያውያን ባህል የፋሲካ በዓል ከፍተኛ በሆነ መልኩ ከዶሮ እስከ በሬ ያሉ እንስሳት ለእርድ የሚቀርቡበትና የሚበላበትና የሚጠጣበት በዓል መሆኑ ይታወቃል። በወላይታ ዞን በዳሞት ፑላሳ ወረዳ ሻንቶ ከተማ ውስጥ ለትንሣኤ በዓል የተገዛው በሬ ለገዢዎቹ ሌላ ያላሰቡትን የበዓል ስጦታ እንሆ ብሎ እንዳበረከተላቸው ተሰምቷል። ይህ በሬ ትንሣኤው ሊፈሰክበት በ55 ሺህ ብር የተገዛ ነው። ነገር ግን ይህ በሬ ሲታረድ እነሆ የበዓል ስጦታ በማለት እየበላችሁ እየጠጣችሁ ደግሞ ለሚያስፈልጋችሁ ወጪ አሊያም ብታጌጡበት ይጠቅማችኋል በሚል ይመስላል ለገዢዎቹ 100 ሺህ ብር የሚገመት ወርቅን በማበርከት ድንገቴ ፈንጠዝያን እንደፈጠረላቸው ተሰምቷል። እውነትም ፋሲካ ይሏችኋል ይህ ነው። በድጋሜ መልካም የትንሣኤ በዓል ይሁንላችሁ። በፍቅር ካልሆነ በውድ ይሆናል። የሰው ልጅ መቼም ጥሩ ነው፣ ሸጋ ነው፣ መልካም ነው ያለውን ሁሉ የማይመኝ ለራሱ ለማድረግም የማይለፋ ያለ አይመስለኝም። ለዚህም ይመስላል ቻይናዊቷ እናት 27 ዓመት ለሞላው ልጇ ጥሩ ሚስት ለማጋባት እንደ ጥሩ አዳኝ ሰፈር አቋርጣ ወንዝ ተሻግራ ለትዳር ለደረሰ ልጇ ሚስት ፍለጋ ልጇን ይዛ አደን የወጣችው። እምዬ ያንግና ልጇ ነዋሪነታቸው ኩሺንግ ከተማ ውስጥ ነው በቻይና። ይሁንና እኚህ እናትና ልጅ በጓንዡ ግዛት ሊፓንሹ ከተማ ውስጥ ለአንድ ጥብቅ ጉዳይ ተከስተዋል። እናት ለልጇ የምትሆን ሚስት ፍለጋ፣ ልጅም እናቱ የምታጭለትን የምትመርጥለትን የወደፊት ሚስቱን ፍለጋ በከተማዋ ውስጥ ወዲያ ወዲህ በማለት ሲያማትሩ እናት አንዲት የ11 ዓመት የተዋበችና በትክክልም ለልጇ ሚስት የምትሆን ልጅ ያሉ ልጅቷንም ይወዷታል። በቃ አሁን ሐሳባችን ተሳክቷል፣ ውጥናችን ሊሰምር ነው። ለልጄ ሚስት የምትሆነዋ ትክክለኛ ልጅ እሷ ነችና ይህችን ልጅ ለልጄ ማድረግ አለብኝ ብለው ይወስናሉ። ልጅም በእናቱ ሐሳብ ይስማማና የእናቱን ምርጫ አሜን ይሁን ብሎ ይቀበላል። እናት ለልጇ የምትሆነውን ትክክለኛና ቆንጆ ልጅ ካገኘች በኋላ ከልጇ ጋር እንዴት ልጅቷን ማግኘት እንዳለባቸው ይመካከራሉ። ሁለት እቅዶችንም ያወጣሉ። አንደኛው የልጅቷን ቤተሰቦች አስፈቅደው በጨዋ ደንብ በሽማግሌ ልጅቷን መውሰድ፣ ካልሆነ ደግሞ ጠልፈው ለመውሰድ ይስማማሉ። ውድ የመራሄ ቤተሰቦች፣ ይህ ሁሉ የሚሆነው እንግዲህ በቻይና አንዲት ገጠራማ ግዛት ውስጥ ነው። በእቅዳቸው መሰረት እናትና ልጅ የልጅቷን አድራሻ ያፈላልጉና የልጅቷን አባት ልጁን ለትዳር እንዲሰጣቸው ይጠይቃሉ። አባት ግን እንዴት ተደርጎ፣ አረ እንዴት ተደፍሬ ይህችን አንድ ፍሬ ልጄን አይኔ እያየ የምድር ይመስላችኋል? አረ በጭራሽ አይሞከርም በማለት እምቢ ይላቸዋል። አረ እንደውም አታስቡት፣ ባካችሁ ከቻላችሁ ሰፈሬን ለቃችሁ ሂዱልኝ በማለት ያሰናብታቸዋል። ልጄን አልድርም በማለት ጠያቂዎቹን በእንቢታ ይመልሳቸዋል። በአባትየው ምላሽ የተበሳጩት እናትና ልጅ ሁለተኛውን እቅዳቸውን እውን ለማድረግ ይመክሩና ልጅቱ ብቻዋን የምትሆንበትን አሳቻ ሰዓት ጠብቀው በፍቅርማ ካልሆነ በግድ ይሆናል በማለት ልጅቱን ጠልፈው ይሰወራሉ። የ11 ዓመት ዕድሜ ያላት ልጃቸው የጠፋችባቸው አባትም ጉዳዩን ለፖሊስ ያሳውቃሉ። መረጃው የደረሰው ፖሊስም የጠፋችውን የ11 ዓመት ታዳጊ ፍለጋ አሰሳውን ይጀምራል። እምጥ ትግባ ስምጥ ግራ የገባቸው ወላጆችና ፖሊሶች በየአቅጣጫው ፍለጋቸውን ቢያያዙትም የጠፋችውን የ11 ዓመት ታዳጊ የበላ ጅብ ግን አልጮህ አለ።
ፖሊሶች የዚችን ታዳጊ ልጅ መጥፋት ከሰሙ በኋላ ያለ እረፍት ፍለጋቸውን ቢያካሂዱም አየሁ የሚል ፍንጭ ሰጪ ጠፋ። ቀናቶች መንጎዳቸውን ቀጠሉ። 6 ቀናት እንደዋዛ ተቆጠሩ። የፖሊሶቹም የወላጆቹም ጭንቀት በእጅጉ ጨመረ። በመጨረሻም ፖሊስ የልጅቷን ዱካ ደረስኩበት አለ። ልጅትን ጠልፈው የሰወሩት እናትና ልጅ እጅ ከፈንጅ ተያዙ፣ ለፍርድም ቀረቡ። እናት ያንግ ለፈጸመችው ወንጀል የ2 ዓመት እስራትን፣ የወንጀሉ ተባባሪ የሆነው የ27 ዓመቱ ልጇ ደግሞ የ7 ወር እስራትን ተከናንበዋል። ይሁንና የተጣለባቸው ቅጣት አነስተኛ ነው። ይህ ጠለፋን የሚያባብስና በርቱ ቀጥሉበት የሚያሰኝ በመሆኑ አንሷል በሚል ማህበረሰቡ መቆጣቱንም ጨምሮ ኦዲቲ የመረጃ ምንጭ ዘግቧል። ጎሽ ለልጇ ስትል ተወጋች ማለት ይቻል ይሆን? ይገርማል። በ90 ዓመታቸው የማስተርስ ዲግሪያቸውን የያዙት እናት ዓለምን እያነጋገሩ ነው። የጤና ጉዳይ እንጂ የዕድሜ ነገር መቼም ከመማር አያግድም የሚሉ የሚመስሉት እማማ ሚኒ ፔይ የማይቻለውን ችለው የማይሞከረውን ሞክረው መሞከርም ብቻ አይደለም ህልማቸውን አሳክተው የዓለም መነጋገሪያ ሆነዋል። በአሜሪካ ደቡብ ካሊፎርኒያ ግዛት ነዋሪ ከሆኑ ያልተማሩ ወላጆች የተገኙትና እድገታቸውን በዛው በደቡባዊ ካሊፎርኒያ የሆነው እማማ ሚኒ የ high school ትምህርታቸውን ያጠናቀቁት እንደ አውሮፓውያን አቆጣጠር በ1950 ነበር። እማማ ሚኒ high school እንደተመረቁ የኮሌጅ ትምህርታቸውን ለአጭር ጊዜ ሲከታተሉ ቆይተው እስከ ጡረታ ወደ ቆዩበት ከጽሑፍና ህትመት ጋር የተያያዘ ስራን ሲሰሩ ቆይተዋል። እንዲሁም ለ30 ዓመታት ከነበሩበት ተቋም ጡረታ ከወጡ በኋላ ቴክሳስ ከሚገኘው የሴቶች ዩኒቨርሲቲ 3 የጋዜጠኝነትና አንድ የንግድ ሥራ ትምህርት ኮርሶች ወስደው አጠናቀዋል። እንዲሁም የመጀመሪያ ዲግሪ ትምህርታቸውን በፈረንጆቹ በ2006 ላይ በ general science የትምህርት መስክ ማጠናቀቃቸውን የተናገሩት እማማ ሚኒ በ90 ዓመታቸው ምርኩዛቸውን ይዘው የትምህርት ቁሳቁሶቻቸውን በቦርሳቸው አንግበው የሁለተኛ ዲግሪ ወይም የማስተርስ ትምህርታቸውን ተከታትለው ከሰሜን ቴክሳስ ዩኒቨርሲቲ መመረቃቸውን ያየን የሰማን ሁሉ ወይ ጉድ አስብለዋል። የእማማ ሚኒ ወኔ፣ ጥንካሬ፣ ተስፋ አለመቁረጥና የይቻላል መንፈስ ብዙዎችን አስደምሟል። እማማ ሚኒ ለመማርም ሆነ ሰው የሚሻውን አንዳች ጉዳይ ለመከወን ዕድሜ ሰበብ አይሆንም በማለት የሚወዱትን ትምህርት ተከታትለው በ90 ዓመታቸው ተመርቀዋል። እማማ እንዲህ ይላሉ። ከባህላዊ ትምህርት ከዘመን በኋላ ወደ ዘመናዊ ትምህርት ለመማር መመለስ የራሱ ፈተና አለው። ቢሆንም ግን የምወደውን ትምህርት ተምሬ በመመረቄ በጣም ደስተኛ ነኝ። አካላዊ ቁመናዬ እስካላገደኝ ድረስ ወደፊትም በተማርኩት ሙያ ስራ መስራቴን እቀጥላለሁ በማለት እቅዳቸውንም ተናግረዋል። እማማ ሚኒ አክለው ሲናገሩም በትምህርት ቤት ቆይታዬ ጥሩ አክብሮትና ፍቅር ይሰጡ ነበረ፣ የሚመለከቱኝም እንደ ራሳቸው እንደ አንድ ተማሪ ነበር በማለት በትምህርት ቆይታቸው ጥሩ ጊዜ እንደነበራቸው ተናግረዋል። ምንም እንኳን በምርቃቱ ዕለት ወደ መድረክ ሲወጡ በልጅ ልጃቸው ተደግፈው ቢሆንም እማማ እንደሚሉት ከሆነ ወደፊትም እስከቻሉ ድረስ ከመማር ወደ ኋላ እንደማይሉ ነው። እማማ ሚኒ በ90 ዓመታቸው የማስተርስ ዲግሪያቸውን የያዙ የመጀመሪያዋ የዕድሜ ባለጸጋ መሆናቸውም ሌላ አጃይብ ያሰኘ ወሬ መሆኑን ፒፕልስ ኒውስ ዘግቧል። ውድ የመራሄ ጥበብ ወዳጆች፣ እናንተስ ታዲያ ስለ መማር ምን ትላላችሁ? ውድ የመራሄ ቤተሰቦች፣ በሌላ ወሬያችን ደግሞ ለብዙዎች ዳገት የሆነው የትምህርት ነገር ሃንግ ለተባለው ትንሽዬ የ12 ዓመት ልጅ ግን ዕቃቃ ጨዋታ የሆነለት ይመስላል። ጉድ ሳይሰማ መስከረም አይጠባ እንዲሉ ትንሹ የ12 ዓመቱ ሃንግ በአንድ ጊዜ በተለያዩ የትምህርት መስኮች 5 ዲግሪዎችን ያገኘ የዓለማችን የመጀመሪያው በዕድሜ ትንሹ ልጅ መሆኑ ዓለምን አረምን ጉድ ታምር ነው እያስባለ ነው።
ዕድሜ ሳይሆን ዋናው ጭንቅላት ነው የሚል የሚመስለው ሃንግ በ history፣ በ social science፣ social behavior and self development፣ arts and human expression and science and mathematics በተሰኙ የትምህርት ዘርፎች ተምሮ በመመረቅ ታሪክም ታምርም መስራቱ እያነጋገረ ነው። ቾቪስ ሃንግ የተባለው ማሙሽ ይህ አይግረማችሁ፣ በሚቀጥለው ዓመትም ሌላ ዲግሪ ለመማር ተዘጋጅቻለሁ በማለት ይናገራል። ሃንግ በዚህም አላበቃ። ይህ ሃንግ የተባለው አንድ ፍርዬ ልጅ እንዲህ ሲልም ተናግሯል። በዚህ ዕድሜ ኮሌጅ ገብቶ መማር ለእኔ በጣም ፈታኝ ነበረ። መምህራኖቼ ለመጀመሪያ ጊዜ ክፍል ገብቼ ሲያዩኝ በመገረምና በመደነቅ ማሙሽ ስምህ ማን ነው? እዚህ ምን ትሰራለህ? በማለት ይጠይቁኛል። ተማሪ መሆኔን ስነግራቸው አንዳንዶቹ የማፌዝባቸው እየመሰላቸው መበሳጨታቸውም አልቀረም ይላል። የሃንግ መምህር የሆኑት ፕሮፌሰር ኮሊን መጀመሪያ አካባቢ ይህ ትንሽ ልጅ እንዴት ከሌሎች ተማሪዎች ጋር እኩል አብሮ ሊማር ይችላል የሚል ስጋት ነበረብኝ። ነገር ግን ሃንግ የልጅነትንም የኮሌጅ ተማሪነትንም አጣምሮ የያዘ የበሰለና ገራሚ ልጅ ነው። ሌሎች የክፍል ጓደኞቹም እንደ ታናሽ ወንድማቸው ነው የሚመለከቱት በማለት ምስክርነታቸውን ሰጥተዋል። የሃንግ ከፉልበርት ኮሌጅ 5 ዲግሪ ማግኘቱ ብቻ ሳይሆን የሚገርመውና የሚደንቀው ሰቃይ ተማሪ መሆኑ ጭምር ነው። ሃንግ እንደዚህ ይላል። በዕድሜ ትንሹ ባለብዙ ዲግሪ በመሆን የመጀመሪያው ሰው ለመሆን እፈልጋለሁ። ከኔ በፊት በኮሌጁ በ13 ዓመቱ ጃክ ሪኮ ተመዝግቦ የነበረውን ሪኮርድ ሰብራለሁ ብዬ አልጠበቅኩም ነበር፣ ግን አድርጌዋለሁ ሲል የተሰማውን ደስታ ይገልጻል። ሃንግ እንደሚለው ወደፊት አዲስ ነገር መፍጠር፣ ወደ ማርስ መምጠቅ፣ እንዲሁም እኔ በጣም smart ነኝ፣ ኤለን ማስክም smart ሰው ነው። Smart ኦች smart ሰዎችን ማግኘት ይፈልጋሉ፣ እኔም ኤለን ማስክን ማግኘት እፈልጋለሁ ሲልም ተናግሯል። ይህንን አንድ ፍርዬ የ12 ዓመት ልጅ ኮልቪስ ሃንግን ምን ብለን እንመርቀው ይሆን? ያሳድግህ፣ እደግ ተመንደግ ወይስ ለቁም ነገር ያብቃህ? ይገርማል እናንተዬ። የ98 ዓመቱ አዛውንት በተኩስ መሃል 10 ኪሎ ሜትሮችን በእግራቸው ተጉዘው ከሩሲያ ጦር ማምለጣቸው ተሰምቷል። እኚህ ዓለምን እያነጋገሩ ያሉት በ98 ዓመታቸው 10 ኪሎ ሜትሮችን በእግራቸው ተጉዘው ከሩሲያ ጦር አምልጠው ወደ ዩክሬን የጦር ሰፈር የገቡት አዛውንት ዓለምን እያነጋገሩ ነው። አዛውንቷ በሩሲያ ቁጥጥር ስር ከወደቀችው አቻርቲዮን ተነስተው የዩክሬን ጦር ወደ ተቆጣጠረው ቦታ መድረስ ችለዋል። የዩክሬን ፖሊስ እንደተናገረው ከሆነ ሊዲያ ስቴቫኒ የተባሉ ሴት ያለ ምግብና ያለ ውሃ እየወደቁና እየተነሱ ወደ እነሱ ጦር ሰፈር መድረሳቸውን ተናግረዋል። ከሁለተኛው የዓለም ጦርነት ተርፌያለሁ፣ ከዚህም እየተረፍኩ ነው ሲሉ ስቴቫኒ ምርኩዝ ተደግፈው አልጋ ላይ ቁጭ ብለው ሲናገሩም ተደምጠዋል። ምንም የቀረኝ የለም፣ ቀዬን በእግሬ ተጉዤ ለቅቄዋለሁ ሲሉም ተደምጠዋል። አዛውንቷ ሩሲያ በሀገራቸው ዩክሬን ላይ እያካሄደች ያለው ጦርነት ከሁለተኛው የዓለም ጦርነት ጋር እንደማይመሳሰል ተናግረዋል። ቤቶች እየተቃጠሉ ነው፣ ዛሮች እየተነቀሉ ነው በማለት የአሁኑን ጦርነት አስከፊ ብለው ገልጸውታል። የዩክሬን የሀገር ውስጥ ሚኒስቴር በድረገጹ ላይ ባወጣው መግለጫ ሴትየዋ በዩክሬን ጦር በሌሊት መገኘታቸውንና ተፈናቃዮቹ ተጠልለው ወደሚገኙበት የመጠለያ ካምፕ መወሰዳቸውም ተነግሯል። ሚኒስትሩም የሕግ አስፈጻሚ አካላት የሴትየዋን ቤተሰቦች እያፈላለግን ነው ሲሉ ተናግረዋል። በፈረንጆቹ የካቲት 2022 የተጀመረው የሩሲያና ዩክሬን ጦርነት አሁንም ቀጥሎ እየተካሄደ ነው። ውድ የመራዬ ጥበብ ቤተሰቦች፣ መቼም ዘንድሮ የማናየው የማንሰማው ጉድ የለምና ከመገረም ውጪ ሌላ ምን ይባላል? ቸር ቆዩን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን መራዬ ጥበብ የተሰኘውን የዩቱብ ገጻችንን subscribe፣ like፣ share በማድረግ እንዲሁም የደውል ምልክቷን በመጫን አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። ሁሌም ከኛ ጋር ስለሆናችሁ እጅግ በጣም አድርገን እናመሰግናለን። በድጋሜ ለክርስትና እምነት አማኞች መልካም የትንሣኤ በዓል ይሁንላችሁ እንላለን። መልካም ጊዜ ይሁንላችሁ።